ድንብላል ሳሎኑን እያጸዳች እያለ ወይዘሮ ባዩሽ በሩን ከፍታ ትገባለች። በሩን ከፍታ ገብታ እቤት ማንም የለም እንዴ? አዎ ማንም የለም። እንዴ የት ሄደው ነው? አላቅም። ነገር ግን ማንም የለም። እሺ ሜላት የት ነው ያለችው? እትዬ ተኝታለች። ቅድም ነቅታ ነበር፣ አሁን ግን ልረፍ ብላ እንቅልፍ ወስዷታል። እሺ እቤት ማንም ከሌለ ትናንትና ወይም እኔ ከሄድኩ በኋላ እቤት ውስጥ ምን አዲስ ነገር ተፈጠረ? ምን አዲስ ነገር አለ? ኸረ ምንም አዲስ ነገር የለም እማማ። እንዴት ነው ምንም አዲስ ነገር የለም የምትይኝ? ምን አዲስ ነገር አለ እያልኩሽ እኮ ነው። ምን ተወራ? ምን ተፈጠረ? ምን አደረጉ? ምን በሉ? ብቻ የሆነውን ነገር እንድትነግረኝ እፈልጋለሁ ብትላትም ለድንብላል ድንብላል እውነትም ከቤት ውስጥ የተወራና ምንም የተደረገ ነገር ስላልነበረ ምንም ነገር አላየሁም፣ ምንም ነገር አልሰማሁም ትላታለች። ወይዘሮ ባዩሽም እንዴት እንደዚህ ትያለሽ? እዚህ ቤት የቀጠርኩሽ እኮ ወሬ እንድታቀብኝና የኔ ጆሮ ጠቢ እንደሆንሽ ታውቂያለሽ አይደል ብትላትም አዎ አውቃለሁ፣ ነገር ግን እዚህ ቤት አሁን ምንም ወሬ የተወራ የለም ብላ እምቢ ብላታለች። እንግዲህ እንደዛ ካለቻት በኋላ ወይዘሮ ባዩሽ አስጠንቅቃት ድንብላልን እኔ ነግሬሻለሁ፣ ያለበለዛ ያንቺ ህይወት እንደሚጠፋ እወቂ። ነገር ግን እምልሽን በስነ ስርዓት ከሰራሽ ህይወትሽ በሰላም ይኖራል ትላታለች። እሷም እንግዲህ ያልሰማችሁን በነገራችን ላይ ከየት እንደምታመጣላት ባላቅም ወይዘሮ ባዩሽ ወደ ወይዘሮ ሜላት class ትገባለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን ስትጀምሩት በ like እንድትጀምሩት እያልኩኝ በአክብሮት እጠይቃለሁ። ቤተሰቦች እባካችሁን like ማድረጋችሁን አትርሱ። መልካምነት ለራስ ነው። እባካችሁን like አድርጉልኝ፣ አይጎዳችሁም እናንተንም ማለት ነው። ለማንኛውም ወይዘሮ ባዩሽ ወደ ወይዘሮ ሜላት class ትገባለች። ወይዘሮ ሜላት ደግሞ ተኝታ ስለነበረ ምን አለቻት መሰላችሁ? አሁን ይቺ ድንብላል ተብዬዋ ወደዚህ class ስገባ ባታይ ኑሮ አሁን ጊዜው ነበር እፍን አድርጌ ለመግደል አንችል ወይም ሁለታችሁንም ልገላግላችሁና እፎይ ልበል እንዴ እያለች ወይዘሮ ሜላትን አሁንም በድጋሚ ለመግደል የእስከዛሬው አልበቃት ብሎ ለመግደል እየሞከረች ነበር። ነገር ግን ያው እርግብ ወደዛ class ስትገባ ስላየቻት ብቻ ፈራ ተባ እያለች አሁንም ወይዘሮ ሜላትን አፍና ለመግደል ትራሱን ስታነሳ ወይዘሮ ሜላት ትንቀሳቀስባትና ትነቃለች። እንዴ ባዩሽ መተሻል እንዴ? እኔ እኮ አላየሁሽም ነበር። አዎ ሜሉዬ፣ እንዴ ከቅድም ጀምሬ እኮ ብጠብቅሽ ብጠብቅሽ አልነቃልሽ። አዎ ትንሽ እኮ አረፍ ልበል ብዬ ነው። ብታይ በጣም ድክም ብሎኛል፣ ማረፍ እፈልጋለሁ። እንዴት ነው ማረፍ እፈልጋለሁ የምትይው? ቆይ እንዴ ቆይ እስከ ዛሬ ድረስ አርፈሻል አይደል እንዴ? ተኝተሻል አይደል እንዴ? በቃ እያመመኝ ስለሆነ ማረፍ እፈልጋለሁ። ሜሉ ግን ደህና ነሽ? ማለቴ እኔ እኮ አንቺን ልጠይቅ ነው የመጣሁት። በዛ ላይ ደግሞ እናንተ እንደ ሰው ባታዩኝም እኔ የልጅነት ጓደኛሽ ነኝ። በዛ ላይ ደግሞ የምትደብቂ ነገር አለ። ለምን ትደብቂኛለሽ እንዴ? ምንድነው የደበቅኩሽ ደግሞ? ምን ደበቅኩሽ? ምን ያልነገርኩሽ ነገር አለ? ድንብላል እኮ ነገረችኝ ትናንትና ራስሽን ስተሽ ወድቀሽ እንደነበር። እና ታዲያ አሁን ያን ወሬ ብላ ነገረችሽ ድንብላል? በጣም ይገርማል። ግን ሜሉዬ ምን ሆነሽ ነው? በጣም እየደበቅሽ ነው ያለሽው። የድሮዋ ሜላት አይደለሽም። በፊት እኮ የተፈጠረውን ነገር ትነግሪ ነበር፣ እኔም የተፈጠረውን ነገር ለአንቺ ነግርሽ ነበር። አሁን ግን በጣም ድብቅ ሆነሻል። በጣም ይገርማል እያለች እንግዲህ መልካም መስላ እየቀረበቻት ነው። ወይዘሮ ሜላት ደግሞ በፍጹም አሁን እሷን እየተጠራጠረቻት ስለሆነ ወይም የድሮዋ ትክክለኛዋ ጓደኛዬ ናት ብላ እያመነች አይደለም። ስለዚህ ወይዘሮ ሜላት ወይዘሮ ባዩሽን እባክሽን ውጭልኝ ትላታለች። እንዴት ነው ውጭልኝ የምትይው? እኔ እኮ አንቺን ልጠይቅና አንቺን ብዬ ነው የመጣሁት፣ ጭራሽ ውጭልኝ ትይኛለሽ እንዴ ስትላት፣ አዎ ውጭልኝ እባክሽን ክፍሌን ለቀሽ ውጭልኝ ማረፍ እፈልጋለሁ ትላታለች። እንግዲህ ወይዘሮ ሜላት ባዩሽን ብስጭት ብላ ወይዘሮ ሜላትም ይወጣልሻላ ታዲያ ምን እያለች ነው? እኔ አንቺን ልጠይቅ መጣሁ እንጂ ጭራሽ ውጭልኝ ትይኛለሽ እንዴ? ሆ ጉድ እኮ ነው እያለች ተበሳጭታ ወደ ድንብላል ቀጥ ብላ ትሄዳለች። ድንብላል ስራ እየሰራች ስለነበረ kitchen መቼስ ወይዘሮ ባዩሽ ከመጣችባት ቆሌዋ ነው የሚገፈፈው። እናም እንደውም መጀመሪያ በር ላይ ከፍታ ስትገባ ደንግጣ ስለነበር ቆሌን ገፈፍሽው እኮ ስትላት፣ የአንቺ ቆሌ ታዲያ በደንብ ማለብሽው ከሆነ በደንብ ልበሽዋ፣ ደግሞ ቆሌ ይለበሳል እንዴ?
እንግዲህ አንቺ ቆሌ ምን ሊያደርግልሽ በየሴኮንዱ የሚገፈፍ ከሆነ ደግሞ አቡዬ አባቴ አቡዬ አባቴ እያልሽ 30 ጊዜ የምጠሪያቸው ታያቸው ይረፉ፣ አቡዬ አባቴ የምትያቸውን ታያቸው ይረፉ እያለች ብቻ እንደዚህ እያለቻን ነበር። እንደ ማንኛውም እንግዲህ ከወይዘሮ ሜላት class ወጥታ ቀጥታ እየሄደችው ወደ ድንብላል ነበር። ድንብላልም እንዳለ ቆሌዋ ነበር የተገፈፈው እንዳለችው በፊትም። ከዛም 30 ጊዜ አቡዬ አባቴ አቡዬ አባቴ የምትየውን ነገር አቁሚና ይልቁንስ ከዚህ ቤት ምን ተከስቷል መናገር አለብሽ ብላ ታፋጥጣታለች። ድንብላልም የማውቀው ነገር የለም፣ ምንም ነገር አልተከሰተም፣ ትናንትና ብቻ ትንሽ እትዬን አሟት ነበር፣ ከዛ ውጭ የተከሰተ ነገር የለም ብትላትም እንግዲህ ወይዘሮ ባዩሽ ድንብላልን አንገቷን እንቅ አድርጋ እገልሻለሁ፣ ያለበለዛ እውነታውን ትነግሪኛለሽ። ምን ተወራ? ምን ተፈጠረ? ትናንትና ደህና የነበረችው ሴትዮ ዛሬ ግን ውጪ ብላ ከክላሷ አባራኛለች። የሰማችው ነገር አለ ወይ? የተፈጠረ ነገር አለ ወይ? ብትላትም ድንብላል እንግዲህ ይህን ነገር ራሷን የተነገረቻት ነገር ግን በፍጹም የምታውቀው ነገር እንደሌለ ነበር ለወይዘሮ ባዩሽ አለቻት። ወይዘሮ ባዩሽም እንግዲህ በጣም ከሚገባው በላይ አስጠንቅቃታለች። ከዚህ ቤት የሚወራውን ነገር ካልነገርሽኝ እገልሻለሁ፣ ነገር ግን ሴትዮዋ ዛሬ የሆነ ችግር እንዳለባት ገብቶኛል፣ ወይም የሆነ ነገር እንዳለ ገብቶኛል። ምክንያቱም ከክላሷ አስወጥታኛለች፣ የምታውቂውን ነገር ንገሪኝ ብትላትም ድንብላል በፍጹም የማውቀው ነገር የለም፣ ያው እንደነገርኩሽ ትናንትና ትንሽ አሟት ወድቃ ነበር፣ ከዛ ግን ተሽሏታል፣ ከዛ ውጭ ሌላ ምንም የማውቀው ነገር የለም ብላ ምንም እንደማያውቀው ሆናባታለች። ይህን ነገር ብሰማ እኮ አስባችሁታል፣ ድብን ነው እዛው የምታደርጋትና የሚያስጠላው ነገር አሁን ሀና ሰምታለች። ወይዘሮ ሜላት እንኳን ይህን ነገር አትናገርም። ነገር ግን ሀና ሰምታለች ይህን ነገር ድንብላል ነግራታለች። እንደውም ለወይዘሮ ሜላት ድንብላል እኮ ነግራኛለች የተፈጠረውን ነገር ወይም የነገረችሽን ዶክተሮቹ እንደዚህ እንደዚህ መስማት የለብሽም ብለው ነበር። ነገር ግን እሷም እኮ ተሳስታ ነው እንጂ መናገር አልነበረባትም ብትላትም ሀኒቾን እንግዲህ ወይዘሮ ሜላት ያለቻት እና ምን ተፈጠረ ብትነግረኝስ እኔን እያየሽኝ አይደል ጤነኛ አይደለሁኝ ብላ ብስጭት ብላ ነበር። እንደውም ሀኒቾን ያባረረቻት እና ምናልባትም ሀኒቾ ተሳስታ ይህን ነገር ከወይዘሮ ባዩሽ ፊት ካላወራችው እንግዲህ መልካም ነው። ካወራችሁ ግን የድንብላል የመጨረሻዋ ጊዜ ይሆናል ማለት ነው። ምክንያቱም ሌላ ወሬ አውርተሽ አምጪ ሰምተሽ አምጪ የምትለው ሴትዮ ይህን ነገር እሷ ተናገረች የሚለውን ከሰማች እዛው እንቅ አድርጋ ነው የምትገላት ማለት ነው። ለማንኛውም ከእርግብ ጆሮ እንዳይደርስ ከወይዘሮ ባዩሽ ጆሮ እንዳይደርስ ጸሎት አድርጉላት ለድንብላል ማለት ነው። ያም ሆነ እንግዲህ ወይዘሮ ሜላት ከዛ ቤት ምንም ፊት ሳታገኝ ምንጥቅ ብላ ወጥታለች ማለት ነው። ወይዘሮ ሜላት አሁንም ቢሆን ወይዘሮ ባዩሽን ቆይ ምን አድርጊያት ነው? እንዴትስ እንደዚህ ሊሆን ቻለ? እንዴት እርግብ የስራሽን ይስጥሽ። ቆይ እኔ ምንድን ነው ማድረግ ያለብኝ እያለች እያሰበች ነው አሁንም። በሌላ በኩል ተምቹ በጣም ጠጥቶና እየተጨንቆም ስለነበረ አሴር ካለበት ቦታ ይሄዳል ማለት ነው። አሴር ካለበት ቦታ ሄዶ ለምንድን ነው እንደዚህ የምጠጣውና እንደዚህ ወንከው ስልክም ስደውልልክ ለምን አታነሳም ብሎ ቢለውም ተምቹ በጣም ስለተናደደ እኔ ማንንም አልፈልግም፣ እባክህን እንድታናግረኝ አልፈልግም፣ ካጠገቤ ሄድልኝ ይለዋል ተምቹን። ተምቹ አሴርን። አሴር ደግሞ እንዴት ነው ካጠገብህ የሚሄደው? እንደዚህ ሆነህ እያየሁህ እኔ እኮ ጓደኛህ ነኝ፣ እኔ እኮ ጆሮ ነኝ፣ ለምን እንደዚህ ትለኛለህ? እንዴት እንደዚህ ሆነህ ስትችህ እሄዳለሁ ቢለውም እኔ አንተንም አጎቴንም ፋዘርንም አልፈልጋችሁም፣ ሄዱልኝ። እኔ የምጎዳ አይመስላችሁም፣ እኔ የምታመም አይመስላችሁም፣ በቃ ማንንም አልፈልግም እያለ ተምቹ ላይ ይጮህበታል። ማለት አሴር ላይ ይጮህበታል። አሴርም እኔ በፍጹም እንደዚህ የሆንክ ትቼህ አልሄድም፣ አንተን ትቼ በፍጹም የትም አልንቀሳቀስም፣ ይልቁንስ ስለተፈጠረው ነገር ወይም ስለ እርግብ ጉዳይ ንገረኝ ሲለው እርግብን አግኝቷት ደውላለት እንደነበርና ሊያገኛት ወይም እንዲገናኙ የሆነ ቦታ ቀጥሯት እንደነበር ከዛ በኋላ እንግዲህ አጎቱ ዘሪሁን አብሮት ሄዶ ከሱ ጋር ስታያቸው እንደተመለሰች ምናምን ይነግረዋል። እና ይህን ነገር ስትሰማ ለምን አልነገርከኝም ብሎ እንግዲህ አሴር ለተምቹ ይጠይቀዋል። ተምቹም እየመለሰለት አንተና ፋያው ብትሰሙ አሳልፋችሁ ለፖሊስ ትሰጧታላችሁ፣ ስለዚህ ለዛ ብዬ ነው ያልነገርኳቸው ሲለው አንተ ያምሃል እንደ እኔ በፊት ጀምሮ እርግብን ላንተ ስል ለማንም አሳልፌ አልሰጣትም። አዎ ሀናን እወዳታለሁ፣ ፋዘርንም እወደዋለሁ። ነገር ግን ከአንተ ማንም አይበልጥብኝም። ስለዚህ እኔ ለእነሱ ብዬ እርግብን አሳልፌ አልሰጥም። እንተ ያምሃል እንደምን ነው እስከዚህ ድረስ በትንሹ ነው የምታስበኝ? አንተ ማለት እኮ ለእኔ በጣም ብዙ ነገር ያደረክልኝና ጓደኛዬ ነህ። ስለዚህ አንተ በማንም አልደራደርብህም ወይም ደግሞ ለማንም አሳልፌ አልሰጥህም ነበር ያለው። እንደዛ ከሆነማ እሺ ብሎ እንግዲህ ያው ይነግረዋል። ከዛም እርግብን እንደምንም ብለን ፈልገን እናገኛታለን ነበር ያለው። እሱም እንደዛ እሺ ብሎት በጣም እየጠጣ ስለነበረ እሱ ተሸክሞት ወይም ደግሞ ይዞት ወደ ነሀኒቾ ቤት ይመጣል። ከነሀኒቾ ቤት እንግዲህ ከእንቅልፉ ሲነሳ አሴር ካጠገቡ ቁጭ ብሎ ነበር። ከዛም እንዴ እዚህ ማን አመጣኝ እንዴት መጣው ምናምን እያለ ተምቹ ለራሱ ያወራል። ከዛ አሴር እኔ ነኝ ያመጣው በጣም ጠጥተህ ስለነበረ እኔ ነኝ ተሸክሜ ወደዚህ ያመጣው ምናምን ይለዋል። እናም ያው እንግዲህ ሁለታቸው ተያይዘ።